ስድቡም ዛቻውም እንደቀጠለብኝ ነው። እንግዲህ በክፍል 2 መጥቻለሁ። 6 ወይም 9 የሚለው የረዲ በረካ ፊልም ሲኒማ እየታየ ነበር። አሁን ደግሞ በሰማሁት መረጃ ከስፔን The Invisible Guest ከሚለው ፊልም remake እንደተደረገ ሰምቻለሁ። መባ ስለሚለው ፊልም ደግሞ ስናወራ እሱም ደግሞ ከሳልማን ካህን ኮያንኪ ከሚለው ፊልም ላይ ብዙ ነገሮቹ እንደተወሰዱ አይቻለሁ። ከዚህ በፊት በእርግጥ ሲኒማ አይቼዋለሁ እና ደግሜ ለማስታወስ ያህል የሳልማን ካህንን ኮያንኪን አየሁትና ብዙ ሀሳቦቹ ይቀራረባሉ። 3 ሲደመር 1 Hey Baby በጣም ይገርማል። ይህንን ፊልም እንደውም የኢትዮጵያ ደራሲያኖች በጣም ጎበዝ ከመሆናቸው የተነሳ ለሁለት ነው የሰነጠቁት፣ በጠፋው ልጅና 3-1 በሴትና በወንድ ቀያይረው ማለት ነው። ሶማሌው ቫንዳም፣ ራውዲ ራቶር፣ የአክሼ ኩመር። ይሄ እንደውም ፕረቡዴቫ direct ሲያደርገው ከ South ም ነው ይዞት የመጣው። በሚያስገርም ሁኔታ ደግሞ ህንዶቹ እዛው remake ተደራርገዋል። የእኛ ሀገርም ደግሞ የረዲ በረካ በነካጁ እንግዲህ ወዬ ብሎታል። 11ኛው ሰዓት ጆንኪው፣ በጊዜው ይሄ ፊልምም በጣም አነጋጋሪ ነበር። የሰለሞን ቦጋለ የተወነበት ፊልም ነው። ጆንኪው በህንዱ ደግሞ ታታስቱ በሚል ሳንጃይ ደትና ሚሻ ፓቴል ተጣምረውበት ነበር። ኪያ ቤወፋ በደንብ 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 ዩቴ እንደጋግማችሁ ብዙዎች እንደውም ቫዳ ከሚለው ፊልም ጋር ይቀራረባል ብለው ነበር። ቫዳም አዎ አይነ ስውር ስለሆነ ነው እንጂ more ይሄ ፊልም ግን የሚቀርበው ቤበፋ ለሚለው ነው ከሙዚቃው ጀምሮ። ረቡኒ Sweet November፣ ይሄንን ከዚህ በፊት ቅድስት ይልማ ራሷ በፊት ተጠይቃ ነበር እና ቆንጆ ፊልም በወጣ ጊዜ ሁል ጊዜ ከ remake ተደርጓል ብላችሁ ትከራከራላችሁ ብላለች። Sweet November ን እዩት። ፍሬ ፒታ ከሚለው ከሳንጃይ ደት ልጁ ተደፍራበት የሚሰራበት ፊልም ነው። በጣም የሚገርም ነው። እዚህ ላይም ፈለቀ አበበ ደግሞ ልጁ ተደፍራበት ለመበቀል የሚያደርገውን ጥረት የሚያሳይ ነው። ፒታን ግን በደንብ ደጋግሜ አይቼዋለሁ እኔ በበፊትም revenge ነው። እስኪ በደንብ ይዩት። እነዚህ እኔ የጠቆምኳቸው ፊልሞች ለመናቅ አይደለም ወይ ደግሞ ማህበረሰቡን እስከዛሬ የሰሩትን ፊልም ለማጥላላት በፍጹም አይደለም። ግን እንድታውቁት ያህል፣ ለመረጃ ያህል፣ ለአዳዲስ ደራሲያን ደግሞ ቦታ መንገድ እንዲቀደድ ነው እንጂ ለሌላ አይደለም። Remake አይደረግም እያልኩ አይደለም። ሰው መብቱ ነው remake ማድረግ፣ ግን መስመር እናስይዘው እንናገር እንናገር በሚለው ነው። Remake አድርገናል ቢሉን ምንም ችግር የለውም እንጂ ወደፊትም የትኛውም ሀገር ላይ remake ይሰራል፣ ይደረጋል። በቀጣይም እንግዲህ እነዚህ ተቀራራቢነት ያላቸውን ይዤላችሁ ወደ እናንተ ቀርባለሁኝ። እንግዲህ እናበረታታለን። የሀገራችን ፊልም እንዲያድግ ሁላችንም የራሳችንን እንወጣ ባይ ነኝ እኔ። Remake ም ሰጣችሁን፣ original ታሪክም ሰጣችሁን እናያለን። ሲኒማ ቤት ከመሄድ ከማየት አልቆምንም። ይህንን አዲሱን ፊልምም 6ና 9ንም የሚለውን ፊልም አይቼዋለሁ። ቆንጆ ነው። ሲኒማ ገብታችሁ እንድታዩት recommend አደርጋለሁ። የሸዊት በጣም የሚገርም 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 performance ነው። እዩት። ሰላምና ጤና ለሀገራችን በሙሉ።